ቴሌቪዥን።
ሰላም ጤና ይስጥልኝ። የድንቅ ፍጻሜ ቤተሰቦች፣ እንደምን ሰነበታችሁ? ሳምንታችሁ እንዴት አለፈ? በያላችሁበት የጌታ ጸጋ ሰላም ከእናንተ ጋር ይሁን። ይህ በሳምንት አንድ ቀን በድንቅ ፍጻሜ ቲዩብ አስተማሪና አነጋጋሪ የሆኑ ጉዳዮችን ይዤበት የምቀርብበት ፕሮግራም ነው። እንግዲህ like፣ share እያደረጋችሁ እንዲሁም comment ም እያደረጋችሁ ስለምታበረታቱኝ በጣም አመሰግናችኋለሁ። ለዛሬ ይዤ የመጣሁት አምስት ንዴትን መቆጣጠሪያ መንገዶች ነው። እስከ መጨረሻው ድረስ ተከታተሉኝ። አምናለሁኝ አንዳች የሚጠቅም ነገር ይይዛሉ ብዬ አምናለሁ። መልካም ቆይታ። ንዴት እንግዲህ ማንኛውም ሰው ላይ ሊከሰት የሚችል ጤናማ የሆነ ስሜት ነው። ታዲያ ይህንን ስሜት በምን አይነት መንገድ ነው የምናስተናግደው የሚለው ነው ዋናው ጉዳይ። አንዳንድ ጊዜ ሰዎች ንዴትን በጣም ይፈሩታል። ምክንያቱም ንዴት ውስጥ ሲገቡ ራሳቸውን መቆጣጠር ስለሚያቅታቸው እና ነገ ሊጸጸቱበት የሚችሉበትን ድርጊቶች ሊያደርጉ ስለሚችሉ። ታዲያ ንዴት መጥፎ ሁኔታ ውስጥ ስንገባ የሚሰማን ስሜት ሲሆን፣ ነገር ግን ይህንን ስሜት ከአንዳንድ ጊዜ ከባህሪያችን ጋር ይያያዝና ከአስተሳሰባችን ጋር ተያይዞ ውጤቱ መጥፎ ሊሆን ይችላል። ታዲያ እንዲህ ካልን የንዴት መሰረቶች ወይንም ምክንያቶች ምንድን ናቸው? አንደኛ፣ ንዴት ውስጥ ልንገባበት የምንችልበት ምክንያት እንግዲህ ሰዎች ሲጎዱን ወይም ደግሞ የምንወዳቸውን ሰዎች ሲጎዱብን ንዴት ውስጥ ልንገባ እንችላለን። ይህ ታዲያ የ anger management specialist ኦች mama's bear anger ብለው ይጠሩታል። እንደዚህ አይነት ንዴት የሚከሰተው እኛም ሆነን ወይም ደግሞ የምንወዳቸው ሰዎች ሲጠቁብን ስናይ ነው። ታዲያ እንደዚህ ሰዎች በሚጎዱን ጊዜ የሚሰማን ስሜት ጤነኛ ነው እንዳልኳችሁ። አልፎ አልፎ ግን ሰዎች ሆን ብለው ሳይሆን ሳያስቡት ወይንም ደግሞ ሳያውቁት ሊጎዱን ይችላሉ እና ይህን ነገር መረዳት ወይንም ደግሞ ሰዎቹን ከምን አንጻር ነው፣ አውቀው ነው ወይስ ደግሞ ሳያውቁ ነው የጎዱን የሚለውን ነገር በደንብ መለየት ይገባናል። አልፎ አልፎ ግን አውቀው የሚጎዱን ሰዎች አሉ። በዚህ ጊዜ የሚሰማን ንዴት ጤናማ ነው ወይንም ደግሞ ማንኛውም ሰው ላይ ሊከሰት የሚችል ነው። ሁለተኛው ንዴት ውስጥ የምንገባበት ምክንያት ደግሞ ሰዎች boundary ያችንን አልፈው ሲመጡብን ነው። ለምሳሌ spiritual boundary ያችንን እንዲሁም emotional boundary ያችንን ሲያልፉብን ንዴት ውስጥ ያስገቡናል። ታዲያ ብዙ ጊዜ physical boundary ያችንን አልፈው የሚመጡ ሰዎች ወዲያው ሰውነታችን physical attack ሊያደርግ ይችላል። እንግዲህ እንደዚህ አይነት አካላዊ ጥቃቶች በሚከሰቱ ጊዜ ሰውነታችን ወይ ወዲያውኑ ፈጥኖ እኛም attack ውስጥ እንገባለን፣ attack ለማድረግ እንገባለን፣ ወይም ደግሞ እንደነግጣለን፣ ወይም ደግሞ እንሮጣለን። እንግዲህ ይህንን ስሜት ውስጥ የሚከተን medulla oblongata የሚባል የነርቭ አካል ነው። ይህ እንግዲህ እንደዚህ አይነት ድርጊቶች ነግሬያችኋለሁ፣ በባህሪያችን ላይ ይመሰረታል። በባህሪያችንና በአስተሳሰባችን ላይ depend ይሆናሉ ማለት ነው። ሰዎች ክልላችንን አልፈው ሲመጡ physically የምናደርገው ነገር ነው። ሌላው spiritual boundary ያችንን ለምሳሌ እንዲህ ማመን አለብህ፣ እንዲህ ማድረግ አለብህ ብለው ሲሉ እንደዚህ አይነትም ጊዜ ንዴቶቹ ውስጥ ልንገባ እንችላለን። ያው ሶስተኛ ወደ ንዴት ውስጥ የሚከተን ነገር unfair የሆነ ነገር ወይም ደግሞ ያልተገባ ድርጊት በምናይበት ጊዜ ነው። በእኛ ላይም ይሆናል በሌሎች ሰዎች ላይ unfair የሆነ ነገር ስናይ ልንቆጣ ልንናደድ እንችላለን። ለዚህ እንደውም ጥሩ ማሳያ የምትሆን አንድ ጥቁር አሜሪካዊት አለች። ስሟ ሮዛ ፓርክስ ይባላል። በ1955 ዓ.ም. ነው በአላባማ state ውስጥ ትኖር የነበረች ሴት ናት። እንግዲህ በዛ ጊዜ በጣም የነጮች የበላይነት በአሜሪካ ውስጥ እንዲሁም በ Europe ውስጥ ተንሰራፍቶ የነበረበት ጊዜ ነው። ታዲያ እሷ ከስራ ወጥታ ወደ ቤቷ ባስ ትሳፈራለች። ትንሽ እንደተጓዘች ነጭ ተሳፋሪዎች ወደ ባስ ውስጥ ይገቡ ነበርና ሾፌሩ መቀመጫቸውን ለነጮቹ እንዲለቁ ያዛቸዋል። በዚህ ጊዜ ሮዛ ፓርክስ refuse ታደርጋለች። እኔም እንደ ማንኛውም ሰው ነኝ፣ ትኬት ከፍዬ ነው የገባሁት። እነሱ የከፈሉትን ገንዘብ እኔም ከፍያለሁ። ስለዚህ አልነሳም፣ የምነሳበት ምክንያት የለም ብላ ትቆጣለች። በዚህ ጊዜ እንግዲህ የባስ ውስጥ የነበሩት ነጮች እና ሹፌሩ ለፖሊስ በመደወል ፖሊሶች መጥተው ሮዛ ፓርክስን ወደ እስር ቤት ይወስዷታል። ታዲያ ይህ ዜና በጥቁሮች community ውስጥ ተሰምቶ ስለነበረ በዛ ይኖሩ የነበሩ ጥቁሮች ሰላማዊ ሰልፍ ይወጣሉ፣ ትግል ውስጥ ይገባሉ፣ አመፅ ውስጥ ይገባሉ ማለት ነው። ታዲያ ይህንን ተከትሎ ለብዙ ጊዜ ከቆየ አመፅ ማርቲን ሉተር ኪንግም ተቀላቅለውበት ይህንን አመፅ የመጨረሻ ላይ እነሱ ድል አድርገው የጥቁሮች መብት እንዲከበር በአሜሪካ መሰረት ጥላለች ማለት ነው። ይሄ ቁጣዋ ለዚህ ለጥቁሮች እኩልነት ምክንያት ሆኗል እና እንደዚህ አይነት አንዳንዴ መብታችንን የምናስከብርበት መንገድ ነው ማለት ነው። ሆኖም ታዲያ እንደዚህ አይነት ቁጣዎች productive የሆኑ ውጤት ያላቸው ንዴቶች ሲሆኑ አንዳንድ ጊዜ ግን ደግሞ ሰውንም relationship ኣችንም ብዙ ነገራችን የሚጎዳበት አጋጣሚ ይኖራል ማለት ነው። እንዴት ብለን ማስተናገድ ካልቻልን ወደ ጉዳት ውስጥ እንገባለን። ለዚህ ጥሩ ማሳያ የሚሆኑት በእስር ቤት ያሉ እስረኞች ናቸው። ለምሳሌ እነሱን ሄዳቸው interview ብታደርጓቸው አብዛኛዎቹ ታሳሪዎች በጸጸት ምን አለ ያችን ቀን በትዕግስት ባለፍኳት፣ ምን አለ እንደዚህ አይነት ድርጊት ባላደረግኩኝ ኖሮ ብለው ራሳቸውን ይኮንናሉ ወይም ደግሞ ይጸጸታሉ። ታዲያ እንደዚህ አይነት ጉዳት ውስጥ የሚያመጡ ንዴቶች፣ የንዴት ድርጊቶችን እንዴት ብለን እንቆጣጠር የሚለው ነው የዛሬው ዋናው መልእክታችን። የመቆጣጠሪያ መንገድ ውስጥ ወይም የመቆጣጠሪያ ዘዴዎቹን ከመንገሬ በፊት ንዴት ምን ምን አይነት ጉዳት ያስከትላል የሚለውን እኔ መጀመሪያ እንግዲህ በንዴት ምክንያት ሰዎች ጤናችንን ልናጣ እንችላለን። ለምሳሌ ንዴት immunity system ኣችንን በከፍተኛ ደረጃ ይጎዳብናል። ታዲያ ይህ immunity system ኣችን ከተበላሸ በሽታን በአግባቡ መከላከል ስለማንችል ለብዙ በሽታዎች ልንዳረግ እንችላለን ማለት ነው። ከዚህ መካከል chronic የሆነ blood pressure ይህን ተከትሎም heart attack ሊያጋጥመን ይችላል ማለት ነው። እንግዲህ ጤናችንን በዚህ መንገድ እንደሚጎዳን ከተረዳን ንዴት ሌላ ሊጎዳብን የሚችለው እንደሚታወቀው ግንኙነታችንን ነው። ከሰዎች ጋር ያለን ግንኙነታችን ሊበላሹብን ይችላሉ። በጠቅላላው ህይወታችን ሁሉ ሊጎዳብን ይችላል። ታዲያ ጉዳቶቹ እንደዚህ ብዙ ከሆነ ይህንን የንዴት ስሜት እንዴት እናስተናግደው ወይም ደግሞ እንዴት እንቆጣጠረው የሚለው ዋናው ነገር ነው። ንዴትን መቆጣጠሪያ መንገዶች ነገሮችን በጣም ቀለል አድርጎ ማየት ነው። አንዳንድ ጊዜ ሊሆኑ የሚገባቸው ነገሮች እንዲሆኑ መፍቀድ ነው። ምክንያቱም ሁሉን ነገር ልንቆጣጠረው ስለማንችል፣ ስለዚህ take it easy ብለን ነገሮችን ማለፍ ብልህነት ነው። ሌላው ደግሞ ነገሮችን personal አለማድረግ ነው። ሁል ጊዜ እኔን ነው የሚመለከተኝ፣ ይሄ እኔን ነው፣ እኔን ለማጥቃት ነው ብሎ፣ ይህ ድርጊት የተደረገው እኔን ለማጥቃት ነው ብሎ አለማሰብ ነው።
ለምሳሌ በመንገድ የሚሄዱ ሰዎች ቢስቁ፣ እንዴ የኔን መላጣ አይተው ነው እንዴ የሚስቁት፣ የኔን እንደዚህ ነገር አይተው ነው እንዴ፣ በእኔ ነው እንዴ የሚስቁት ብለን አብዛኛው በተለይ በተለይ ደግሞ የሆነ ጉዳት አለብን ወይም ደግሞ የሆነ ጉድለት አለብን ብለን ስናስብ ነገሮችን ሁሉ ከኛ ጋር እንዲህ ስለሆንኩ ነው እንዲህ ያደረጉኝ፣ እንዲህ ስለሆንኩ ነው ብላችሁ እንዳታስቡ ነው። በቃ ሁሉን ነገር personal አለማድረግ ነው። እንደዚህ ከሆነ ንዴት ሲያጋጥመን ምን እናደርግ? መጀመሪያ ራሳችንን እናረጋጋ። እንዴት ብለን ነው ራሳችንን ማረጋጊያ መንገዶች? አንደኛ deep breath በማድረግ ነው። ከ2 እስከ 3 ደቂቃ በደንብ መተንፈስ፣ ደጋግመን ይህንን ማድረግ ሰውነታችንንም ሆነ mind ኣችን እንዲረጋጋልን ይረዳናል። ሌላው ደግሞ exercise ኦች ማድረግ ነው። ለምሳሌ ወጥቶ ዱብ ዱብ ማድረግ፣ walk ማድረግ፣ የተለያዩ ለምሳሌ ሳይክል መንዳት ሊሆን ይችላል። ወይም ደግሞ መጻፍ የምንወድ ከሆነ ስሜታችንን በወቅቱ የተሰማንን ስሜት መጻፍ ሊሆን ይችላል። ወይም ደግሞ የምንወዳቸውን መዝሙሮች ከፍቶ ማዳመጥ ሊያረጋጋን ይችላል ማለት ነው። ታዲያ ከተረጋጋን በኋላ ነገሩን ዝም ብሎ ማለፍ ወይ ደግሞ ወደ ውስጥ ብቻ ከቶ ከማለፍ ይልቅ ስሜታችንን በአግባቡ መግለጽ ያስፈልጋል። እኔ እንዲህ ተሰምቶኛል ብሎ የተሰማንን ስሜት በራሳችን ዙሪያ ላይ በማተኮር የተሰማንን ስሜት መግለጽ ያስፈልጋል ማለት ነው። የተጎዳንበትን ስሜት ወይም ደግሞ ያበሳጨንን ጉዳይ ለሰውየው፣ ለባለቤቱ እንደዚህ አይነት ስሜት እኔ ተሰምቶኛል ብሎ መግለጽ አግባብነት አለው ማለት ነው። ታዲያ በምንገልጽበት ጊዜ ሰውየውን attack፣ አንተ ማለት እንዲህ ነህ እያሉ ወይም ያንቋሸሹ ምናምን ሳይሆን በሰዓቱ የተሰማንን እኔ በማለት፣ እንደነገርኳችሁ እኔ እንደዚህ አይነት ነገር ስታደርግ ይከፋኛል፣ ይሰማኛል ብሎ ያችን ጉዳይ ላይ ብቻ አተኩሮ፣ ምክንያቱም ነገሮችን generalized ሳይደረግ አንተ ማለት ሰው አንድ ጥፋት ሊያጠፋ ይችላል። በዚህ ምክንያት ጠቅላላ ሰውየው ምንም እንደማይረባ፣ እንደማያስፈልግ ምናምን ከመግለጽ ይልቅ ያቺ ድርጊቷ አሳዝናኛለች ወይም ደግሞ መስተካከል አለባት የምንላትን ብቻ ላይ አተኩረን መናገር፣ ሀሳባችንን መግለጽ ያስፈልጋል ማለት ነው። ይህን በተመለከተ ታዲያ የእግዚአብሔር ቃል በመጽሐፍ ቅዱስ ላይ ምን እንደሚል እናያለን። ምክንያቱም ብዙ ጊዜ ንግግራችን ሌሎችን እንዳይረብሽ የእግዚአብሔር ቃል ያዘናል። ያዕቆብ 3:6 ላይ አንደበትም እሳት ነው፣ አንደበት በብልቶቻችን መካከል አመፀኛ ዓለም ሆኗል፣ ስጋን ሁሉ ያሳድፋልና፣ ስጋን ሁሉ ያሳድፋል፣ የፍጥረትንም ሩጫ ያቃጥላል፣ በገሃነምም ይቃጠላል። ታዲያ መዝሙረኛውን ዳዊት እንደዚህ ይላል፣ ለአንደበቴ ጠባቂ አኖርልኝ ይላል። አንደበት መቆጣጠር በጣም ያስፈልገናል ማለት ነው። ሶስተኛ መንገድ ወይንም ደግሞ ንዴት ውስጥ ስንገባ ማድረግ ያለብን መፍትሄው ላይ ማተኮር ነው። እንግዲህ የሚያናድደን ነገር ላይ ብናተኩር ብዙ ለውጥ አናገኝም። ስለሆነም ለሚያናድደን ነገር መፍትሄ ፈልገን መፍትሄው ላይ አተኩረን መስራት ከንዴት ውስጥ እንድንወጣ ያደርገናል። ለምሳሌ ያህል በየቀኑ ስንወጣ traffic jam የሚያበሳጨን የሚያናድደን ከሆነ ተናደን ሙሉ ቀናችንን እየተረበሽን ወይንም ደግሞ ሌሎች ከንዴታችን ጋር፣ ምክንያቱም ተናደን ቢሮ ስንገባ customer ኦቻችንን በስነ ስርዓት ላናስተናግድም ስለምንችል የሚያናድደንን ነገር avoid ማድረግ፣ ለምሳሌ ጠዋት ላይ መውጣት፣ አለበለዚያም ደግሞ አርፍደን መውጣት የምንችል ከሆነ traffic jam በሌለበት ሰዓት ወይንም ደግሞ ተሽከርካሪ በማይበዛበት ሰዓት ወጥተን ቀናችንን መልካም ማድረግ።
መፍትሄ ይሆናል ማለት ነው። ስለዚህ ሁልጊዜ የሚያናድደን ነገር ላይ አለመቆየት ወይም ደግሞ solution መፈለግ ያስፈልጋል ማለት ነው። ለምሳሌ እያረፈደ በጣም የሚመጣ ሰው ጓደኛ ካለን እኛም ትንሽ late ሆነን በመውጣት ንዴት ውስጥ ያለመግባት ራሳችንን ማሸሽ አለብን ማለት ነው። አራተኛ ይቅርታ ነው። ይቅርታ እንግዲህ እኛንም ሆነ ጥፋተኛውን ሰው ከስህተቱ ተምሮ ግንኙነቱ እንዲቀጥል እና ተጠናክሮ እንዲቀጥል ይረዳናል ማለት ነው። እንግዲህ ይቅርታ በግንኙነት ውስጥ፣ በህይወት በምንኖርበት፣ በትዳራችን ውስጥ፣ በተለያየ ግንኙነታችን ውስጥ ይቅርታ እጅግ በጣም አስፈላጊ ነው። ይቅርታ የሚያደርጉ ሰዎች ጥበበኞች ናቸው። ይቅርታ የሚያደርግ ሰው ብልህ ሰው ነው። ይቅርታ የትልቅ ሰዎች መገለጫ ነው። ለዚህም ነው የእግዚአብሔር ቃል በማቴዎስ 6:12 ላይ እንግዲህ ስትጸልዩ ብሎ አባታችን ሆይ በሚለው ጸሎት ላይ እኛ ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን ብለን ነው የምንጸልየው። ስለዚህ ይቅር ስንል ነው ፈጣሪያችንም እኛን ይቅር ሊለን የሚችለው እና ሁልጊዜ ይቅርታ መለማመድ አለብን። በቃ እንዲህ እንዲህ እንዴት እንደዚህ ሆኖብኝ እንደዚህ ተደርጌ ይህንንማ ይቅር አንልም ወይንም ደግሞ ይቅር አልልም የምንለው አንዳች ጉዳይ ሊኖረን አይገባም። ሁልጊዜ ይቅር ማድረግ መለማመድ አለብን ማለት ነው። የይቅርታ ሰዎች ብንሆን ለእኛም የተሻለ ነው። ከሀዘን ከብቸኝነት ይታደገናል ማለት ነው። እንግዲህ በመጨረሻ ይህንን ሁሉ መንገድ አንዳንድ ጊዜ ለማድረግ ተግባራዊ ለማድረግ ሊከብደን ይችላል። ታዲያ በእንደዚህ አይነት ሁኔታ ውስጥ ካለን ደግሞ ወደ ሰዎች ሊያግዙን፣ ሊረዱን፣ ከዚህ ስሜት ሊያወጡን ወደሚችሉ ሰዎች ሄደን እርዳታቸውን መጠየቅ ያስፈልገናል ማለት ነው። ምክንያቱም አንዳንድ ጊዜ ከፍተኛ የሆነ ንዴት የሚያስቸግረን ሰዎች ስለምንኖር ይሄ ደግሞ ሕይወታችንን ብዙ ነገራችንን ሊያበላሽብን ስለሚችል ባለሙያዎችንም ሆነ ወይንም ደግሞ መንፈሳዊ ወደሆኑ አባቶቻችን ጋር ሄደን ነፃ እንዲያወጡን መጠየቅ ተገቢ ነው ብዬ አምናለሁኝ። ለዛሬ እንግዲህ ንዴትን ከንዴት ስሜት ውስጥ ልንወጣባቸው ይረዱናል ያልኳቸውን ነጥቦች ነው ያስቀመጥኩላችሁ። በመጨረሻ የእግዚአብሔርን ቃል አንብቤላችሁ እጨርሳለሁኝ። ኤፌሶን 4:31 ላይ የእግዚአብሔር ቃል እንዲህ ይላል፣ መራርነትና ንዴት፣ ቁጣም፣ ጩኸትም መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። አዎ፣ እነዚህን ነገሮች ልናስወግድ ይገባናል እንደ ክርስቲያን። ማቴዎስ 12:36 ላይም እንዲህ ይላል፣ ሰው ስለሚናገረው ነገር ሁሉ በፍርድ ቀን ይጠየቅበታል ይላል። ስለዚህ በፍርድ ቀን እንዳንጠየቅ በንግግሮቻችን የሚጸጽተንን ነገር እንዳንናገር እግዚአብሔር ይርዳን ነው ምለው። በስተመጨረሻ የጌታ ጸጋ ሰላም ሁሉ ከእናንተ ጋር ይሁን። በሚቀጥለው በሌላ ዝግጅት እስከምንገናኝ ድረስ በሰላም ቆዩኝ። ሻሎም።
ድንቅ ፍጻሜ ቴሌቪዥን።